ይህ በምስሉ ላይ የምትመለከቱት ልጅ ስራ እንድጀምር የተሰበሰበልኝን ብር ላግዝሽ ብሎ ወስዶ እንዳለ አጥፍቼዋለሁ ብሎኛል።
26 ዓመቴ ነው። በዚህ 26 ዓመቴ ውስጥ ብዙ ነገሮች አሳልፌ አይቻለሁ። ምን እንዳመጣሁልሽ እስኪ ክፈቺው።
ምን አመጣሽልኝ? ወይኔ ገዛሽ እንዴ?
ተደጋጋሚ ጊዜ ዜሮ ከዜሮ ተነስቼ አውቃለሁ እና ይሄኛው ምናልባት የመጨረሻው ዜሮ ሆኖ ይሆናል። Sister ም በቤት በነበረው ችግር ምክንያት ጠፋች። እኔና እሷ ብቻ ቀረን። አዎ። ከዛ በኋላ ነው የቤኪ life የሚጀምረው ማለት ነው። እዛ ቆሻ አካባቢ ሸራ ዳስ ጥለን እዛ መኖር ጀመርን ማለት ነው።
ከእናትህ ጋር።
አዎ። ከዛ በኋላ ያው የምግብ ነገር አያሳስበኝም። ቆሼ አለ፣ 2 ወርም ጊዜ አይኖርህም ምናምን ብለውኛል በዚህ ከቀጠልክ። እኔ ደግሞ በ2 ወር፣ ከዚህ ከ2 ወር በኋላ እድሜ የለህም።
አንተ የተረዳኸው።
3 ቀን በውሃ ብቻ ያለምንም ምግብ 3 ቀን ቆየሁ ማለት ነው።
ውሃ ጠጥተህ
የመኪናው ብረት ላይ ላይ ተለጥፏል።
እስከዛ ድረስ ከዛ ውስጥ አላወጡህም?
አላወጡም። መንቀሳቀስ አልችልም።
አንተ ላይ ብቻ ነው ያ ጉዳት የደረሰው?
አጠገብ ያለ ረዳት ላይ። እስከምንሞት በቃ በጣም ማዛግ ጀመረ ልጁ። ወርዶ ሲጋራ ያጨሳል። ፖሊስ ጣቢያ እንሂድ ይላል። በመሀል ሳንደርስ አደጋው ቦታ ላይ በዛች 20 ኪሎ ሜትር ውስጥ ልጁ አረፈ። ሲሞት እንጠይቀዋለን፣ ቀብሩ ግን እንደርሳለን የሚሉ ሰዎችም ነበሩ። መብላት አልችልም ነበር፣ ወጥ ነበር የምጠጣው።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ በከተማችን ውስጥ እንግዲህ የፈጣን ምግቦች አዘጋጅ የሆነው እንዲሁም ደግሞ በቲክቶክ ብዙዎቻችሁ ታውቁታላችሁ፣ ቤኪ ቤካ በሚል ይጠራል። እንግዲህ ከሱ ጋር ስላሳለፈው ሕይወት እንዲሁም ደግሞ አሁን ስላለበት ስራና ሌሎች ታናናሾቹን ለማብቃት፣ ቦታ ለማስያዝ፣ በስራ እንዲተጉ ለማድረግ በሚያደርገው ጥረት እንግዳዬ አድርጌዋለሁኝ። ከዚህ ቀደም የተላለፈውን ፕሮግራም ተከታትላችኋል። እንግዲህ ማህሌት እሱ በዛ ሙያ ውስጥ እንድትገባ ከፍተኛውን ጥረት ያደረገ ወጣት ነው።
ቤኪን ሳላመሰግነው አላልፍም።
ቤኪ በጣም በትጋት
ያው የራሱ የሆነ እርጥብ ቤት ያለው ልጅ ነው። በጣም ጎበዝ ሰው ነው። ወዲያው እንደዚህ አይነት ቦታ ነገር መጀመር እፈልጋለሁ ስል በሁሉም በእያንዳንዱ ነገር አብሮኝ ሲያግዘኝ ነበር። ሌላ ማንንም ሰው አላስገባውም።
ዛሬ ከኔ ጋር ቆይታ ልናደርግ ነው። በያላችሁበት አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር አዎ።
ገዘፍ ያልክ ነህ። ቤኪ ቤካ ነው የሚለው የቲክቶክ ስምህ።
አዎ።
በአብዛኛው ቤኪ እያሉ ይጠሩሃል።
ቤኪ።
ሙሉ ስምህ በረከት ነው? እንዴት ነው?
ሙሉ ስሜ ብሩክ አንዱ አለም ነው።
ብሩክን ነው
ወደ ቤኪ የመጣው customer ኦች ናቸው ወደ ቤኪ ያመጡት።
እውነት?
አዎ፣ አልያዝ ብሎናል በሚል እና ከአንድ ሰው ጋር ትመሳሰላለህ ቤኪ ከሚባል ልጅ ጋር በሚል በቃ ቤኪ በሚለው ቀጠለ።
አንተም አጸደቅከው።
አዎ፣ ጸድቆ ቀረ።
ከደንበኞች ጋር ያለህ ነገር አሁን በተለይ ይሄ የ fast food የሚባለው በፊት መንገድ ዳር በሆዱ ቀለል ባለ መልኩ እንግዲህ ከድንች ቅቅል ጀምሮ፣ ክረምትም አይደለ ብዙዎች የሚያስታውሱት በቆሎ ጥብስ፣ ቅቅል ምናምን ነበር።
እውነት ነው።
አሁን አይነትና መልኳን ቀይራ እርጥብ ተቀማጥላለች። እንዴት ተዋወቃችሁ ከእርጥብ ጋር? ወደ ስራውስ እንዴት ገባ?
ወደ እርጥብ የገባሁበት ያው ከልጅነቴ ጀምሮ በምግብ ሁኔታ ውስጥ ነው ያደግኩት ከቤት ውስጥ። እና ይሄ ወደ እርጥብ የገባሁበት ዋና ምክንያት ደግሞ አማራጭ ወይም ስራ ፍለጋ ውስጥ በነበርኩበት ሰዓት ከዜሮ መነሻ የነበረ ስራ ነው። ብዙ ቦታዎችን taste በማድረግ ከዛ በኋላ የራሴን taste ይዤ ወደ
ስራ ብለህ ይሄን ብሰራ ብለህ ነው?
አዎ፣ የገባሁበት ይሄንን ብጀምረው፣ ምክንያቱም ከዜሮ ስጀምር የነበረኝ አማራጭ ዙሪያ ላይ የነበረው ያንን ነው።
በፊት ምንድን ነበር የምትሰራው? ወደ ዜሮ ያደረሰህ ነገር ምንድን ነው?
ከዜሮ የጀመርኩት አንዴ ብቻ አይደለም። በጣም ተደጋጋሚ ጊዜ ከዜሮ ተነስቼ አውቃለሁ እና ይሄኛው ምናልባት የመጨረሻው ዜሮ ሆኖ ይሆናል።
ያርግልህ።
ከዚህ በኋላ የሚመጡትን ባናቅም እስካሁን የመጨረሻው ዜሮ።
አይ፣ ዜሮው ላይ ከፊት የሆነ ነገር ይኖረዋል።
አዎ፣ እውነት ነው።
ገብቷል። ዜሮ ብቻ ሳይሆን ከፊት ለፊት ሲሆን እኮ ከፍ ያለ ቁጥር ነው።
አዎ።
ብቻዋን ስትሆን ነው ዜሮ።
አንዳንዴ ያው ከዜሮም በታች ትጀምሪያለሽ፣ አንዳንዴ ደግሞ ከዜሮ ይጀመራል። ከዜሮ በታች ማለት ያው ከ credit ውስጥ አዎ፣ ከ negative ውስጥ ሲጀመር ከዜሮ በታች ሆኜም ጀምሬ አውቃለሁ።
Negative፣
እርጥብ የጀመርኩበት ዋናው መነሻው ግን ያ ነው፣ ከዜሮ መነሳት ለመነሳት ነው። ከዛ በኋላ ያው ሙያው በደንብ ተግባባ።
ባለሙያ ሆንክ።
አዎ።
እንዴ ስታሽሞነሙነው የሚገርም ነው እንዴ!
አዎ፣ የራሴን creativity በመጨመር የተለያዩ አይነት፣ በአንድ አይነት ነው ብዙ ጊዜ የሚታወቀው፣ እርጥብ አንድ እርጥብ ነው በሚባል የሚታወቀው። እኔ ጋር ግን ቢያንስ ከ11 በላይ ሜኑ አለው እርጥብ ብቻው።
Taste ኡም ይለያያል፣ ጣዕሙም
ሁሉም ይለያያል። አዎ፣ ሁሉም ይለያያል። ከቸኮሌት ጋር የሚቀርቡልህ አለ።
እውነት?
በእውነት ሁሉም ነገር የተለያየ አዎ።
የተለያየ እንትን ነው። ተመጣጣኝ መሆኑ ለብዙዎች ተደራሽ ያደርጋል። እንግዲህ የዋጋውም
እውነት ነው፣ እውነት ነው። የዋጋው ያው እኔ በወሳኝ ስራውን ስጀምር ብዙ ነገር አይቼ ከ taste ኡም ባሻገር ዋጋ ላይ፣ ብዛት ላይ፣ ጥራት ላይ እና ሰው መጥቶ ደስ ብሎት እንዲበላ የሚያደርጉ ነገሮችን እነሱን አንድ ላይ በማድረግ ነው ስራውን አሻሽዬ ለመጀመር የሞከርኩት።
ከእርጥብ በፊት ምንድን ነበር የምትሰራው? እንግዲህ 4 ዓመት ይመስለኛል አይደለ?
እርጥብ ከጀመርኩኝ ያው 4 ዓመት ሆኖኛል።
ከዛ በፊት ቤኪ ምንድን ነበር የሚሰራው? ምን አይነት የህይወት አጋጣሚዎችን አልፏል?
ያው ከልጅነቴ ልጀምርልሽ፣ በጣም በብዙ ስራዎች ውስጥ ስላለፍኩኝ በመጀመሪያው ከቤተሰቤም ሳድግ ከእናቴ ጋር ብቻ ነው ያደግኩት። እናቴን ነው ማውቃት። ከእናቴ ጋር በስራ ላይ ነው ራሴን ሳቅ ራሴን ስራ ላይ ነው ያገኘሁት። እንጀራ በማድረስ ማዘርን በማገዝ ስራ ላይ ነበርኩኝ።
እናት እንጀራ ነበር የሚጋግሩት?
የምትጋግረው፣ አዎ። ያንን በማገዝ አብሬያት ሰራ ነበር፣ አግዝ ነበር። እሱም ስራ ስለሆነ በስራ ውስጥ ነው የሚታየው ብዙ ነገሮችን፣ የስራ ልምድን፣ መታተርን፣ ተስፋ አለመቁረጥን ከእናቴ በጣም ብዙ ነገር አይቻለሁ።
ለሆቴሎች ነበር የምታደርሱት ወይስ?
አዎ፣ ለብዙ ምግብ ቤቶች እናደርሳለን።
በቀን ምን ያህል እንጀራ ይጋግሩ ነበር?
ከ900 በላይ እንጀራ።
በቀን?
በቀን በጣም ከባድ ነበር የምጋግርበት። በዛ ሰዓት የምጋግርበት material ም ከባድ ነበር። ላስቲክ ይነዳል፣ እንጨት ይነዳል፣ በጣም የተለያየ ማገዶች ሲነድ በዛ ሰዓት ስራ አቁማ ታመመች።
በነገራችን ላይ 900 እንጀራ በቀን ማለት ከ100 ኪሎ በላይ ነው።
በጣም ከባድ ነው።
100 ኪሎ 900 እንጀራ አይወጣም።
አይወጣውም።
ስለዚህ በየቀኑ ከ100 ኪሎ በላይ ማብኳቷ፣ ላብሴት መጣሉ፣ ማቅጠኑ፣ ከዛስ ደግሞ መጋገሩ።
በጣም ከባድ ነበር። ሌሊትም ቀንም የተወሰነ ሰዓት ነው ስተኛ ማስታውሰው። ያው አብረናት እኛም አብረናት እንተኛለን። የተወሰነ ነው የምትሰጠን ጊዜ እንጂ እኛም አብረናት ነው የምንነሳው። ከዛ በኋላ አብረናት ነው ስራ ሌሊትም ቀንም ያንን ነው እኛን ለማሳደግ።
ውሃ ማቀበሉ፣ እንጨት።
አዎ፣ በጣም ብዙ አጋዥ ያስፈልጋታል። የ900ውንም ሁለት ምጣድ ነው የምጋግረው ብቻዋን። እኛም አንጋግርም፣ እቃ ማቀበል ብቻ ነው የኛ ስራ። ብቻዋን ነው የምትሰራው። ለዛ ያን እዛ ስራ ውስጥ እያየሁኝ ስላደግኩኝ ወደ ስራ ውስጥ ነው ቀጥታ የገባሁት። እሷ በምትጋግረው ማገዶ ምክንያት የሐሞት ጠጠር ተብላ ታመመች። ከዛ ሆስፒታል ገባች። ያው ስራው ቆመ ማለት ነው። ከዛ አጠገባችን የነበሩ ሲስተርም በቤት በነበረው ችግር ምክንያት ጠፋች። እኔና እሷ ብቻ ቀረን።
ከቤት።
አዎ። ከዛ በኋላ ነው የቤኪ life የሚጀምረው ማለት ነው።
እናትህን ለመንከባከብ።
አዎ፣ እሷን ለማገዝ ቢያንስ እሷን ባላግዛት ለእሷ ባላመጣ ራሴን ችዬ ካደርኩኝ በጣም የተሻለ ነው በእኔ ሀሳብ። በዛ ሁኔታ ውስጥ ባለሁበት አጠገባችን የቆሼ ነበረ። እዛ ውስጥ ነበረ መኖሪያችን የሆነው በችግር ምክንያት ማለት ነው። ከእንጀራው ባሻገር እንጀራው ስራ ስታቆም የቤት ኪራይ የሚከፈልም ሲጠፋ እዛ ቆሼ አካባቢ ሸራ ዳስ ጥለን እዛ መኖር ጀመርን ማለት ነው።
ከእናትህ ጋር።
አዎ። ከዛ በኋላ ያው የምግብ ነገር አያሳስበኝም፣ ቆሼ አለ።
እዛው እንወጣለን።
ኧረ እባክህ።
በእውነት ምንም አያሳስበኝም ነበር። እሱን ነበር የምንጠቀመው። ማለት እኔ አብዛኛው እኔ ነኝ። ማዘር ጓደኞቿ ጋር ልትሄድ ትችላለች፣ የሆነ የሆነ ነገር የሚኖራል። እኔ ግን ምንም የሚያሳስበኝ ነገር አይኖርም። ዋናው የኔ target ምንድን ነው? ራሴን መቻል። ለእሷ ባላግዝ ራሴን ችዬ መውጣት ነበረ። እናም ጥሩ ተሳካልኝ። ራሴን ማውጣት ጀመርኩኝ።
በምን አወጣ?
በምን አወጣሁኝ? ምግቤን በዛው ቆሼ እንዳልኩሽ እዛው እጠቀማለሁ። ከልጆች ጋር በጣም እዛ ቆሻሻ ከሚሰሩት ልጆች ጋር በጣም ጥሩ ግንኙነት አለኝ። በጣም ብዙ እላላክላቸዋለሁ፣ አብሬያቸው የሚፈልጉትን ነገር አደርጋለሁ። ብዙ ነገር ያደርጉልኛል።
ያ ማለት እንግዲህ ቆሻሻ፣ የከተማው ቆሻሻ ወደዛ ሄዶ ሲገለበጥ ጠቃሚ የሆኑ ነገሮችን መርጦ ማውጣት፣ ምግብ ነክ የሆኑ ነገሮችን ከዛም ውስጥ መመገብ ነው።
መመገብ፣ አዎ።
ስለዚህ ለነሱ መላላክ
ለእኔ አሁን የሚያስፈልጉ material ኦች ለእኔ ይገቡልኛል። ብዙ ነገሮች ሲመጡ ለቤት እንኳን የሚያስፈልጉ ነገሮችን ይሰጡኛል። ከዛ ያንን ይዘን ቤት እንጠቀማለን ማለት ነው። በዛ ረዥም ጊዜ አሳልፈናል።
ስንት ዓመት አሳለፍክ በዛ?
ቢያንስ 4 ዓመት አካባቢ። እና በዛው ያው ትምህርቴም እየቀረው እየቀረው በዛው ትምህርቴን እየሸሸው ሄደ።
ስንተኛ ክፍል? ከስንተኛ ክፍል?
እስከ 10 ተምሬያለሁ። እንደምንም እየቀረው እየመጣው እየሄድኩ ምን እያልኩ እንደምንም እስከ 10 ደርሼ ሳልፈተን ያቆምኩት። ትምህርቱንም ከማዘር ጋር ስናሳልፍ የነበረው እዛ እንደ አጋጣሚ ሆነው ቆሼው ቀረና አፈር መደፋት ጀመረ። ካባ ሆነ አካባቢው።
ያኔ ተደረመሰ በተባለ ጊዜ እናንተ እዛ አካባቢ ነበራችሁ?
የኛ አሁን ትልቁ ቆሼ አሁን ያለበት ቆሼ ሳይሆን ቁጥር 2 ቆሼ የሚባል ነበር። አብዛኛው የአየር ጤና ነዋሪ በደንብ ያውቀዋል። ቁጥር 2 ቆሼ የሚባል ከተስፋ ድርጅት ትምህርት ቤት ጀርባ የሚገኝ ነበረ። እሱ እዚህ ጋር ሲከለከል አፈር እላዩ ላይ እንዲደፋና እንዲዘጋ፣ ቆሼው እንዲዘጋ ሲደረግ ነው ካባ የሆነው ማለት ነው እንጂ ቆሼ ነበር። ቁጥር 2 ቆሼ ይባል ነበር። ካባ ሲሆን ከዛ ውስጥ ድንጋይ፣ ዲዛዎች፣ ይሄ ብረታ ብረት ማለት ነው። እነሱን ለቅሜ ብር ማግኘት ጀመርኩ በደንብ ማለት ነው። ከዛ በኋላ አዎ፣ ብረታ ብረት እሱን እንለቅማለን።
የሚገዙ ሰዎች አሉ።
ከዛ በኋላ እሱ ይሸጣል። እሱን እንሸጥና ራሳችንን ማስተዳደር ጀመር። ከዛ የተሻለ እየሆነ ሄደ ማለት ነው። አሁን ቆሼው ቀርቷል። ስለዚህ በዛ በምናገኘው ገንዘብ ገዝተን መመገብ ጀመርን ማለት ነው። ከዛ ያው እሱ በቂ አይደለም። ማዘርም ያ ቆሼ ሲቆም ብዙ አማራጮች ስታጣ መልሳ ወደ ቆሼ ስራ ነው የገባችው። ጋሪ ወደ መግፋት ማለት ነው። በማህበር ተደራጅተው የሚሰሩት ጋር ገባች። ከዛ በኋላ እሷ ኦፕራሲዮን ስለሆነች ስለሚያቅታት እሷን አስቀምጬ አብሬያት መስራት ጀመርኩ ማለት ነው።
ሸክሙን አንተ
መሸከሙን እዛ ያለውን ስራዎች ሙሉ ለሙሉ እኔ እየገባው፣ ከዛ በኋላ ከሰዓት ትምህርት እየሄድኩ ጠዋት እዛ እየሰራው ቢያንስ ለ2 ዓመት ያክል እንደዛ አሳለፍኩኝ። ከዛ እዛው አየር ጤና አካባቢ ሳይክል ምናምን የሚያከራዩ አሉና እዛው ሳይክል ደግሞ ማከራየት ጀመርኩኝ። ከዛ በኋላ በሱ ሳይክል ከሚያከራዩት ወስጄ የተወሰነ ገንዘብ ማግኘት ጀመርኩኝ። ከዛ ቀስ እያልኩኝ የተወሰነ ሰዓት ደግሞ ለታክሲ ሳንቲም እያዞርኩኝ መዘርዘርን እየሰራው።
አሁን እሱ ስራ ግን የለም አይደል?
አዎ፣ እሱ ቀርቷል። አዎ፣ የለም።
ድሮ ጨላ መመንዘር ይሉታል።
አዎ፣ ሳንቲም ይባል ነበር። አሁን እሱ የለም። እሱን ሰርተን የተወሰነ ብር ያስኩኝ። እኔ ትንሽ የሆነች ነገር መያዝ ስጀምር የተሻለ ነገር ነው ማስበው እና ሳይክል እየሰራው ሳይክል አልተመኘውም። ያሰብኩት የነበረው ከፍ ያለው ሞተር የሚሰሩ ነበር። ሞተር ነበር የምመኘው በሰዓቱ። ስለዚህ ብዙ አላቃተኝም፣ አልተንገዳገርኩም። በሰዓቱ 56 ሺህ ብር ነበር ሞተር። እናቴን እያገዝኩኝ ራሴን እያስተዳደርኩኝ በጣም በትንሽ ጊዜ ውስጥ ሞተር ገዛሁኝ ማለት ነው። ከዛ በኋላ በቃ life ተቀየረ።
በጣም ይገርማል። በጣም ፊልም የሚመስል እንትን ነው በእውነት።
በቃ ከዛ ሰዓት ከዛ ጊዜ ጀምሮ እኔ ጋር especially እኔ ጋር በደንብ በቃ ህይወት ተቀየረ።
እናትህንም በደንብ መንከባከብ ጀመርክ።
በደንብ ማገዝ ጀመርኩ። የሚያስፈልጋትን አደርጋለሁ። Sister ም መጣች። ከዛ በኋላ ያው የሰው ቤት ነው የሄደችው።
የት ጠፋሁ አለች?
የተሻለ ቦታ አልነበረም። ከዛ በኋላ ወደ አረብ ሀገር ሄደች። እሷም mother ማገዝ ጀመረች። ለእኔ ተመቸኝ እዛ ሰዓት፣ ምክንያቱም የ mother ጫና ከኔ ወረደና እኔ ብቻዬን ማገኘው ሙሉ income ለራሴ ብቻ ሆነ። የዛ ሰዓት በቃ በደንብ መስራት ጀመርኩ። የተሻለ ነገር ላይ ደረስኩ።
በሞተር ምንድን ነበር የምትሰራው? እቃ ማድረስ ነው?
እቃ ማድረስ፣ ሰው ማድረስ፣ እስከ ሞጆ ድረስ ብዙ ረዣዥም ጉዞዎች። አዎ፣ ብዙ የተሳቢ ሹፌሮች፣ በጣም ብዙ customer ኦች ነበሩ።
መኪና ሲበላሽባቸው ወይ?
አሁን ከሞጆም ተሳቢ ማሳለፍ በዛ ሰዓት መንገዱ በጣም busy አልነበረም። በዛ ጊዜ ላይ አስቸጋሪ ነበር። የቃሊቲ መንገድ ምናምን እንደዚህ ሆኖ አልነበረም። ለዛ በቃ ከሞጆ አቁመው እቃ ለቤተሰባቸው ምናምን እኔ ሄጄ ይዤ እመጣለሁ ምናምን፣ እንደዛ ነበር የምሰራው እና የተሻለ ገቢ አገኝ ነበር ረዣዥም ስለምሰራ። ከዛ በኋላ በጣም በፈጣኑ ተሽከርካሪ ገዛው።
ኧረ እባክህ እንዴ! በጣም የሚገርም ለውጥ ነው።
በጣም በአጭር ጊዜ ውስጥ ነበረ። ያ መንጃ ፍቃድ ሳይኖረኝ ነው መኪና የገዛሁት። የሚገርምሽ መንጃ ፍቃድ ሳይኖረኝ መኪናው ተገዛ።
ምን አይነት መኪና ገዛ?
ያሪስ ኮምፓክት የምትባል በሰው የቤተሰብ ነች። የተወሰነ ብድርና የተወሰነ cash ሰጥቼ ልከፍል ተስማምተን።
መቼም ጉድ ነው የሚሉት በሰፈር የሚያውቁ ቤተሰብ።
አዎ፣ በጣም ከባድ ነው። በአንዴ ነው የሆነው። ያለ መንጃ ፍቃድ እኔም ሰፈር ውስጥ እነዳለሁ ምናምን። ወጣትነት ትንሽ አስቸጋሪ አይደለ? በቃ ወጠጤነት አለ ምናምን፣ እንደዛ እንቀሳቀስ ነበር፣ በደንብ ያዩኛል ምናምን እና ከባድ ነበር የነበረው። የሰው አፍ ውስጥ መግባቱ፣ የሰው አይኑ ራሱ በጣም ከባድ ነበር። እና በዛ በጣም በደንብ ህይወት ተቀየረ። ያው ቡሌ ሆኖ የምንበላው ምግብ ይርድን እያዘዝን መብላት ጀመርን ማለት ነው።
ይሄ በጣም ትልቅ ለውጥ ነው።
በጣም።
ቤት ውስጥም መስራት፣ እናትን በደንብ
በጣም በቃ life ን ተበቀል ነው በዛ መንገድ። አብሶ ምግቡን እኔ ነኝ የተበቀልኩት።
ቀላል ነገር አይደለም። በዛ ሰዓት ራስን ለማኖር ያንን መስዋዕትነት መክፈል፣ ከዛ በኋላ ደግሞ ሰርቶ መለወጥ በጣም ትልቅ ነገር ነው።
በጣም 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 ከባድ challenge ነበረው። አሁን እንደዚህ ሲወራ ብቻ ሳይሆን ሞተሩን ለመግዛት ራሱ የነበረው ውጣ ውረድ አለ። ከዛ በኋላ ወደ መኪናው ለመምጣት እቁብ ተሰብስቦ ምናምን በጣም ብዙ challenge ኦች አሉት። እንደዛ ሆኖ ግን ተሳካልኝ። ጥሩ ደረጃ ላይ ደረስኩ። ከዛ በኋላ ያ እንደመጣ መታመም ጀመርኩ። እኔ ደግሞ በተለይ ምንድነው ረዣዥም ነው የምነዳው በቲሸርት፣ ወጣትነትም አለ ልጅነትም አለ፣ በቲሸርት ነው የምሄደው። ለዛ በጣም ንፋስ መታኝና ሳምባ ምች በከባዱ ታመምኩኝ። ከዛ በኋላ ታምሜ faint ራሱ በልቼ እየነዳው ራሴን ስቼ ከሞተር ላይ ወድቄ ሆስፒታል ገባሁ።
በሞተር ሆነህ ነው ወይስ
በሞተር ሆኜ ራሴን ሳትኩ።
መኪናውን ስትገዛ ሞተሩን አልሸጥክም?
አልሸጥኩም አለ፣ ሞተሩ አልተሸጠም፣ ግን መኪናው ዕዳ አለበት የምከፍለው ማለት ነው፣ እየሰራው የምከፍለው ዕዳ ነበረበት። ከዛ በኋላ በዛ ውስጥ ባለበት ነው እኔ የታመምኩት። ከዛ በኋላ ሆስፒታል ገባሁ። ለ3 ቀን አካባቢ ራሴን ራሱ አላውቅም ነበር። በጣም ነበር የታመምኩት። ከዛ በኋላ ራሴን ሳቅ ሐኪም ቤቱ ከዚህ በኋላ ምንም አይነት ሞተር መንዳት እንደሌለብኝ፣ ከንፋስ አካባቢ ከብርድ ቦታ ላይ መራቅ እንዳለብኝ ተነገረኝ። በዚህ ከቀጠልኩኝ ለህይወት የራሱ አስጊ እንደሆነ በደንብ አስጠንቅቀው ነገሩኝ። ከዛ እኔ የዛ ሰዓት የልጅነት ሁኔታ ምን ተሰማኝ? ሞት ነው ከዚህ በኋላ በቃ ለህይወት አስጊ ነው ሲሉኝ ትሞታለህ አይነት ሁኔታ ውስጥ ገባሁ። ከዛ በኋላ በቃ ሞተሬን ለጓደኛዬ፣ አንድ ጓደኛዬ ነበረ፣ በተወሰነ ብር ከፍለህ ትሰጠኛለህ ከዚህ በኋላ ስለማልነዳው በሚል የተወሰነ ብር ተቀብየው የተወሰነውን ደግሞ ሰርቶ ሊሰጠኝ ሸጥኩለት። ከዛ በኋላ ህይወት ተገለባበጠች ማለት ነው።
ሞተሩ ከእጅህ ሲወጣ?
ሲወጣ እኔ ታምሜ ተኝቼ ባለሁበት ተሽከርካሪው አደጋ እንደደረሰበት።
ማን ነበር የሚይዘው?
ይሄ በወር
የቀን ገቢ ሰጠ?
አዎ፣ ለሱ ነበር የተሰጠው። ግን ሊገዛኝም ተስማምተን ነበረ ልጁ የተወሰነ ጊዜ ይዞት ማለት ነው። እና አደጋ ደረሰበት። ያው ተጠሪ መሆኑ እኔ ነኝ። ልጅነት አለ፣ የሰው ማስፈራራት አለ፣ የሰው ወሬ አለ። ተነስቼ ስልኬን አጥፍቼ ለማንም ሳላወራ ወደ ሐዋሳ ገባሁ።
ተጠያቂ እንዳትሆን ብቻ።
አዎ።
ሰው ላይ ነው ጉዳት ያደረሰው?
አዎ፣ ወደ ሶስት አራት ሰዎች አካባቢ ህይወትም አልፏል፣ ጉዳትም ደርሷል። እና ልጁ
አሽከርካሪው አልተያዘም?
ሹፌሩ ተይዟል አብሮ ለሌሎች ሰጥቶ ነው እሱ የተያዘበት። እዛ እሱ የኔ ነው ብሎ ነው መኪናውን ሲሄድ የአደጋ እንደደረሰ እሱ እዛው ተጠያቂ ሆነ ማለት ነው። መኪናው ከጥቅም ውጭ ሆኗል። እዳ አለብኝ። ሞተሩን ለሰው ሰጥቻለሁ። እጄ ላይ ምንም በሌለበት ሰዓት የሁሉ ነገር ተፈጠረ በአንዴ። ከዛ ሁሉ ነገር ድጋሚ ዜሮ። ዶክተሮች ያው የመሞት ነገር አስፈራርተውኛል።
ለህይወት አስጊ ነው ሲባል አንተ በቃ ትሞታለህ አሉኝ።
ያ ነው የኔ 2 ወርም ጊዜ አይኖርህም ምናምን ብለውኛል በዚህ ከቀጠልክ። እኔ ደግሞ በ2 ወር ከዚህ ከ2 ወር በኋላ እድሜ የለህም
አንተ የተረዳኸው።
ከዛ በኋላ ለማንም ሳላወራ ተነስቼ ወደ ሐዋሳ ገባሁ።
እቺ ምስኪን እናቴ ልጄ የት ሄደ ብላ
በጣም ተሰቃይታለች ማዘር እዚህ ጉዳይ። ከዛ ሐዋሳ ገባሁኝ። ሐዋሳ ያው life ድጋሚ ከዜሮ ተጀመረ ማለት ነው።
ሐዋሳ ማን ነበር? ማንን ብለህ ሄድክ?
አፍቅሬ ነበርና።
እዛ ነበረች።
እዛ ዩኒቨርሲቲ እዛ ደርሳት በቃ የመጨረሻ ህይወቴ የሚያልፈው ያው እሷን በቃ ከእሷ ጋር ሆኜ ቢሆን፣ እሷን እያየሁ ከእሷ አጠገብ ሆኜ ቢሆን።
ታውቅ ነበር ማፍቀርህን? እሷ ፈቃደኛስ ነበረች?
አይደለችም፣ የኔ ብቻ ነው።
ስለዚህ እሷ ጋር ተከትለህ ሄድክ?
አዎ፣ እሷ ጋር ተከትዬ ሄድኩኝ፣ ማንም ሳያውቅ ማለት ነው። እና ፊልም ቤት ከፈትኩኝ። እዛ እንዴት ነው የከፈትኩት? ያልኩሽ የተቀበልኩት 20,000 ብር እና የተቀመጠ የፊልም ቤት እቃ ከሰው ገዝቼ ዝም ብዬ ልጁ ተቸግሮ ሽጥ ግዛኝ ብሎ ገዝቼ የተቀመጠ ነበር። እሱን ነው በቃ ይዤ ሄድኩት፣ በሱ ለመንቀሳቀስ ማለት ነው። ሲሄድ የፊልም ቤት ታሪክ ተቀይሯል። እኔ ይዤ ሄድኩት ሲዲ ነው። ሲዲ ተቀይሮ በ flash ሆኗል እዛ። እኔ አላቅም።
ዘመን ተቀይሯል።
ዘመን ተቀይሯል። በጣም ብዙ ነገሮች ተለዋውጠዋል። በየፊልም ቤቱ ሲሄድ በቃ ብዙ ነገሮች ተቀይረዋል። ለእኔ አዲስ ሆነብኝ ማለት ነው እዛ። ስለዚህ የማላውቀውም ስራ ነው፣ ብዙ አላውቀውም፣ እውቀቱም የለኝም። ስለዚህ አሁን ምን ማድረግ አለብኝ? በዛች በነበረች ከ20,000 ብሩ ላይ፣ ለሞተር የተቀበልኩት 20,000 ብር ነው። ከ20,000 ብሩ ላይ በጣም ብዙ ለሕክምና ለምን ሲወጣ የተወሰነች ብር ነው ያለችኝ። በቀረችብኝ ብር ደግሞ እቃውን አስጭኜ ይዤ ሄድኩኝ። ለመኪና ጭኖልኝ ለሄደው ከፈልኩ። ከዛ ለቤት ኪራይ ቀብድ ነበር የሰጠሁት እና የተወሰነ ብር ጎሎኝ ነበር። አሁን የሰውን ሚዛን ልነግርሽ ፈልጌ ነው የምነግርሽ። እና አሁን የቀረበት ሞተር ስሸጥለት የቀረበት ልጅ 100 ብር ጠይቆ የለኝም አለኝ። በዛ በተቸገርኩበት ሰዓት አሁን የቤት ኪራይ ጎሎኛል፣ የለኝም። አዲስ አበባ ላይ በመኪናው ጉዳይ የተበደርኳቸው ዕቁብ የሰበሰብኩበት ብር እዳ አለብኝ፣ ተፈላጊ ነኝ፣ ህመሙ አለ፣ ከከፍታ ወደ ዝቅታ መውረዱ አለ፣ ህመም በቃ ድብልቅልቅ ያለ ስሜት ውስጥ ነኝ።
ፍቅር አለ፣
ፍቅሩ አለ። በዛ ሰዓት 19 ዓመቴ ነው። በጣም የልጅነት ውሳኔ ነበር የምወስን የነበረው። ከዛ በኋላ የነበረው ሁኔታ በጣም ከባድ ነበረ። እንደምንም 100 ብር 200 ብር ተበዳድሬ ለቤት ኪራይ ቀብድ የቀረብኝን ያስኩኝ እና ለአይሱዙ ብር ልከፍለው ወደ ሌላ ከሐዋሳ ላይ ሌላ አካባቢ ሄደን ነበር። ከባንክ አውጥቼ ሰጠሁት። ሰጥቼው ሄደ እሱ እና እኔ የት ነው መመለስ ያለብኝ? የተከራየሁበት ቤት ሀገሩን አላውቀው፣ ማን ይመልሰኝ? የተከራየሁበት
ሰፈሩንስ በምን አውቀህ ተከራየ?
አንድ ባለባጃጅ ሹፌር ነው ያገናኘኝ እና በቃ አሁን ለአይሱዙን ከሸኘሁት በኋላ ካደረሰኝ በኋላ አላውቀውም።
ሰፈሩንም አታውቀው?
የት ብዬ ልመለስ? እቃውን አውርጃለሁ የሰው ቤት፣ የሰው ሀገር ላይ በቃ ቀንም ሙሉ ረሃብ አለ፣ ጥማቱ አለ፣ የሰው ሀገር ህመሙ አለ።
ህመም አለ።
በቃ ሐዋሳን በደንብ ዞርኳት ነው የምልሽ።
ቤትህን ፍለጋ።
ቤት ፍለጋ በደንብ ተንከራተትኩት። በቃ 12 ሰዓት ሲሆን ካለኝ ብር ላይ 50 ብር ካጠፋሁኝ ለቤት ኪራይ ሊጎለኝ ነው። የ30 ቀኑን ልወስን ነው። ለ30 ቀን ነው የምከፍለው የቤት ኪራይ። ለ30 ቀን ምን አድርገዋለሁ? እንዴት አድርጌ እከፍለዋለሁ? ስለዚህ ማጥፋት የለብኝም። እየጨላለመ ሲሄድ አድራት አለው እንጂ አንድ ብር አላወጣም ብዬ ወሰንኩ። በቃ እዚሁ ጎዳና አድራለሁ እንጂ እችን ብር አላጠፋም፣ ነገ ማግኘት አይቀርም የሚል ሀሳብ ውስጥ ማለት ነው። ዝም ብዬ ስልኬን ወደ ታች A ይመጣል፣ Z ይመጣል፣ ጭንቀት ማለት ነው። ተጨናንቄ ስል የሆነ ሰዓት ላይ አይሱዙ የሚል ስልክ አየሁ፣ ያመጣልኝ ማለት ነው። በቃ የዛኔ ትንሽ ተስፋ አገኘሁ። ደወልኩለት።
ቤት የጠፋኝ።
አዎ፣ ቤት የጠፋኝ፣ የት ነው የጣልከኝ? የት ነው ቦታው ጠየቅኩት። ከዛ ነገረኝ። በቃ አጠያይቄ በስም በስም እዛ ደረስኩኝ ማለት ነው። ከዛ ህይወት ከዜሮ ሐዋሳ በደንብ ጀመረች ማለት ነው። ከዛ እንዴት ነገሮች መቀየር ጀመሩ ሐዋሳ ላይ? እንደገባሁኝ ቤቱን አስተካከልኩኝ። 3 ቀን አሁን ምግብ የምበላበት የለኝም፣ የምጠጣበት የለኝም። ከዛው ከግቢ ሃይላንድ ወስጄ ውሃዬን ቀድቼ ገባሁኝ። በሩን ዘጋው፣ ማስተካከል ጀመርኩ። 3 ቀን ፈጀብኝ።
ቤቱን ነው የምታስተካክለው?
ሲዲ መደርደሪያ ምናምን የድሮ ሲሆን ጣውላዎች ምናምን አሉ አይደል? መደርደሪያ፣ እነሱን partition ለመከፋፈል በዛ ላይ ብቻዬን እነሱን ለማከፋፈል።
የተከራየኸው ለማከራየት የሚያመችህ ቦታ ላይ ነው?
አዎ፣ በቃ አስፓልት ዳር ነው፣ ርካሽ ነው ሐዋሳ በዛ ሰዓት በቃ ጥሩ ቦታ ነው። ለእሷም ደግሞ ላፈቀርኳት ልጅ ቅርብ የሆነ ቦታ ነው መርጬ የተከራየሁት። ሰው ይኑር አይኑር ምንም አልነበረም ለኔ። እና በኋላ ከዛ በቃ እዛ ቦታውን ሳስተካክል 3 ቀን ፈጀብኝ። 3 ቀን በውሃ ብቻ ያለምንም ምግብ 3 ቀን ቆየሁ ማለት ነው።
ውሃ ጠጥተህ?
በሶስተኛው ቀን ቤቱን ከፈትኩ። 2 ቀን ፈጀብኝ። በሶስተኛው ወደ 6 ሰዓት አካባቢ ላይ ጨራርሼ ቤቱን ከፈትኩ። አሁን የምጠብቀው ሰው ነው። እዛ speaker ኤን ከፍቼ ቁጭ አልኩ። የሆነ ልጅ እየተንቀለቀለ መጣ። በጣም ምርጥ ነው፣ ያምራል ምናምን፣ ቆንጆ ቦታ ነው የከፈትከው፣ አሪፍ ነው ምናምን፣ ምሳ በላህ አላለኝ። በቃ ግራ ገባኝ። አይ አልበላሁም፣ ግን ሰው እየጠበቅኩ ነው አልኩት። ሰው አብሮኝ የሚበላ ልጅ አለ፣ እሱን እየጠበቅኩ ነው ብሎ እሺ ብሎኝ ሄደ። 9 ሰዓት ከምናምን ሲል መጣ። አሁንም እንዴት ነው፣ እየለመደ ነው ምናምን አለኝ። አዎ አሪፍ ነው ምናምን ብዬው ምሳ በላህ አለኝ ድጋሚ። በቃ እየተጋፋሁት እንደሆነ እየገባኝ አሁንም እየመጣ ነው፣ እየጠበቅኩት ነው አልኩት። ከዛ ለሶስተኛ ጊዜ ሲደግም አሁንማ እኔ አልሰማህም ብሎኝ ሄዶ ይዞልኝ መጣ። ለራሴ በጣም ይደንቀኛል። እንዴት ማለት ምግብ እንዴት አሰበው የሚል።
ክፍለ ሀገር በጣም የሚገርም ፍቅር፣ የሚገርም ሰዋዊነት አለ። ማለት በተለይ የሰው ሀገር ሰው ነህ ብለው ካሰቡ ቢርበውስ ቢጠማውስ፣ ሐዋሳ ደግሞ የፍቅር ሀገር ነች።
በጣም ይለያሉ። በቃ የሐዋሳ ልጆች በጣም ይለያሉ። አመጣልኝ፣ እንብላ አልኩት። አይ በቃ ብላ፣ እኔ በልቻለሁ ብሎ ውጥት እንዳለ ምግቡን ጨርሼዋለሁ። በቃ።
3 ቀን ያልበላ።
ረሃብ በጣም በቃ እንትን አላረኩትም። እርቦኛል፣ ግን በቃ ምንም አማራጭ ስለሌለኝ በቃ አላሰብኩትም። ግን ሲመጣልኝ በቃ ወዲያው በላሁኝ። 3 ቀን ያልበላ ምግብ ላይ ምስር ተበልቶበት ህመም፣ በቃ መቀመጥ መነሳት ሆነ ማለት ነው። ከዛ እሱም challenge ስለሆነ ከባድ ነበር። ከዛ በኋላ በንጋታው 5 ብር አንድ ፊልም ሁለት ፊልም እያልኩ ሳከራይ 10 ብር በቀን መስራት ጀመርኩ። ድንች በዛ ሰዓት በጣም ርካሽ፣ የ5 ብር ድንች ገዝቼ ቀን ሙሉ ነው በላው። 5 ብሯ
እቺ ድንች የተወዳጀችህ
የዛኔ ነው በቃ ድንች በደንብ እኔ ጋር መምጣት የጀመረችው። በ5 ብር ድንች ቀን ሙሉ በልቻት 5 ብሯ ተቀማጭ ነበረች።
በነገራችን ላይ ድንች በሚወጣ ሰዓት በጣም ርካሽ ይሆናል። አንድ መደብ ተብሎ እንትን የሚባለው በጣም ብዙ ነው።
በጣም በሰዓቱ አስታውሳለሁ 3 ብር ከ50 እና 4 ብር ነበር 1 ኪሎ። ለዛ በቃ አንድ የ5 ብር የሚመጣው በጣም ብዙ ነው። ቀን ሙሉ በዳጣ ነው፣ ደግሞ ይጣፍጣል ሐዋሳ ላይ ሲሰሩት። በቃ እሷን ቆጥቤ እስከ ራት ይበላል ማለት ነው። 5 ብሯ ተቀማጭ ትሆናለች። ከዛ ምን አየሁኝ፣ ቀን ቀን ብዙ ስራ የለኝም። ከዛ በኋላ መዞር ጀመርኩ። ፊልም ቤቶች ምን ያስፈልጋቸዋል? ምንድን ነው እኔ እያልሰራው ያለሁበት ምክንያት፣ ትልቁ ምክንያት ምንድን ነው? ኮምፒውተር የለኝም፣ ፕሪንተር ያስፈልጋቸዋል። ብዙ ነገሮችን አየሁ። እዚህ እኔ ደግሞ አዲስ አበባ ላይ ብዙ access አለኝ፣ አውቃለሁ ስለ አዲስ አበባ። ስለዚህ ብዙዎች የሚያመጡት ከአዲስ አበባ ነው። እኔ አምጥቼ ለምን ማከፋፈል አልጀምርም አይነት ሂሳብ ውስጥ ገባ ማለት ነው። በምዞርበት ሰዓት አንድ ጓደኛ አገኘሁኝ። ከእሱ ጋር በደንብ ተግባባን። File share አደርግሃለሁ አለኝ። አንድ ኮምፒውተር ስለነበረችን በ file share በምንደራረግበት ሰዓት አጠገቡ ምን አየሁኝ፣ የሚሸጥ ቲቪ ነበረው እሱ እና ቦታ ይዞበት ሊሸጠው ነው፣ የሚሸጥ ብሎ ለጥፎ፣ ለምን አትሸጥልኝም? ብሩን ቀስ ብዬ እከፍልሃለሁ ስለው ምንም ሳያንገራግር ሸጠልኝ። ስንት ሸጠልኝ? 3500 ብር። ብሩን ምነግርሽ አውቄ ነው። ከዛ ተቀበልኩትና 3500 ብር ገዝቼው 3000 ብር ሸጥኩት ቲቪው።
ቀነሰ።
ከስሬ ማለት ነው።
አሁን ለእኔ ጥቅሙ ምንድን ነው? ያቺ 3000 ብር አዎ።
Cash እጅህ ላይ መሆኑ ነው።
በዛ ሰዓት ባጠራቀምኳት ብር 3000ዋን ጨምሬ ፕሪንተር ገዛሁ። ከዛ በኋላ በቃ ነገሮች ተቀየሩ።
በደንብ መስራት ጀመርክ።
በወረፋ ቀንም ሙሉ busy ሆንኩኝ። ሳምንት አልሞላኝም ያን ብር ስመልስ። በሞተር እየዞርኩኝ ለየፊልም ቤቶች ፖስተር እያወጣው 6 ብር ነበር print የሚያደርጉት በሰዓቱ። እኔ በ3 ብር print ማድረግ ጀመርኩ፣ በግማሽ ቀንሼ ማለት ነው። ምክንያቱም አዲስ አበባ ላይ access ኡ ስላለኝ ብዙ ነገሮችን በቅናሽ ስለማገኝ እኔም በቅናሽ መስጠት ስጀምር በደንብ ስሜም ታዋቂ ሆነ፣ በደንብ መስራት ጀመርኩ።
ፍቅርዬስ ተገኘች?
እሷ መታለች። በዛ መሀል መታ በጣም ብዙ ነገሮች አልፈው ከዩኒቨርሲቲ ትንሽ ችግር ገጥሟት ወደ ሀገሯ ተመለሰች። ወደ አዲስ አበባ መጣች፣ ጥላኝ መጣች። ከዛ በቃ ብቻዬን ነው life እዛ በደንብ ማድረግ ማየት የጀመርኩት ማለት ነው። ከዛ በኋላ በቃ ስራው በዛ መጣ፣ በጣም ጥሩ ሆነ። ኮሮናም ገባ። ኮሮና ደግሞ በገባ ሰዓት በጣም ለኛ ጥሩ ነበር፣ እንደገባ አካባቢ
ሁሉም በቤቱ ስለሆነ
ስለሆነ ፊልም በደንብ ይወሰድ ነበር። ግን ከቤት መውጣትና ብዙ ሰው መቀመጥ ይከልከል ሲባል የዛ ሰዓት ደግሞ ስራው ተመታ። ከዛ አሁን እኔም እዚህ ስራ ቦታ መቀመጤ ብዙም ስላልሆነ ብዙ ወጣቶችን ስለተግባባው በዛው በኮሮና የበጎ አድራጎት ስራ ጀመር። አሁን ስሜን ማስተዋወቅ ጀመርኩኝ። በበጎ አድራጎቱ በደንብ መስራት ጀመርኩ። በጣም ለብዙ ሰዎች በኮሮናው ሰዓት ደረስን ማለት ነው። በዛ ሰዓት እኔ ምን ጥቅም አገኘው? እስከ ክፍለ ከተማ እስከ ሐዋሳ ከተማ ድረስ በደንብ እውቅናን አገኘው። እስከ ሰርተፍኬት ድረስ ተቀበልኩኝ። በሰው ሀገር ላይ እንደ መጤ ሳይሆን እንደ ራሴ ሀገር ሆኜ ተከብሬ በጣም ጥሩ ነገሮችን አሳለፍኩኝ። ከዛ ከ mother ጋር እዚህ ያለውን ሁኔታ በማይበት ሰዓት ብቸኛ ሆነች mother።
በምን ያህል ጊዜ ያለህበትን አሳወቅካቸው?
ይሄ ምግብ ያመጣልኝ ልጅ ስልክ በሱ ደውዬ ነበር። በጣም ስትለምነው ነገራት የት እንዳለው። መጣች። እሷ በዛ ሰዓት መታ ነበር ምናምን ታይ ነበር በደንብ። ከዛ በቃ ነገሮች በደንብ ተቀያየሩ ምናምን። ከዛ በኋላ ነው ኮሮና ገብቶ ምናምን mother በደንብ ታውቅ ነበር ያለሁበትን ምናምን። ብቻ እዚህ ግን አዲስ አበባ ላይ ግን በጣም warning ውስጥ ነኝ። ምክንያቱም የሰው ዕዳ አለብኝ። ለዛ እሱ ስላለ ሰፈር ላይ ተደብቄ ነው የምመጣው። Mother ን ተደብቄ ነው መጥቼ አይቻት የምመለሰው። እቃ ለመውሰድ ስመጣ ማክስ አድርጌ ተደብቄ በጣም በጣም ብዙ ሚሊዮን ብር ያለብኝ ነው መስሎ። ያው የልጅነት ነገር ትንሽ ነገር አግዝፎ ስለሚያሳየን ነው። ከዛ በኋላ ነው በቃ ኮሮና ካለፈ እንደዛ ከሆነ በኋላ mother ብቻዋን ሆነች እዚህ። እርጅናም እየመጣ ሲመጣ ብቻዋን መሆን እንደሌለባት አሰብኩኝና ወደ አዲስ አበባ መመለስን መረጥኩኝ። ከዛ ወደ ሀያት አካባቢ ቤት ተከራየሁኝ። እቃዬን አስጭኜ ወደ ሐዋሳ መጣሁ ማለት ወደ አዲስ አበባ መመለስ ጀመርኩ ማለት ነው። ወደ አዲስ አበባ ስመለስ ምንድነው የገጠመኝ? ሌሊት ነበር እየመጣን የነበረው። ልክ ዝዋይ ልንደርስ 20 ኪሎ ሜትር አካባቢ መኪናችን ተጋጨ።
የእቃህን ጭነህ የመጣበት
ጭነን የምንመጣበት ማለት ነው። ከፍተኛ የሆነ አደጋ ደረሰብኝ። ይሄ አፍንጫዬ እዚህ ሶስት ቦታ መንጋጌ፣ ይሄ ጥርሴ እዚህ ድረስ ሙሉ ተሰባበረና ከባድ አደጋ ደረሰ ማለት ነው። ይሄ ሲደርስ በቃ ስነቃ የሀብታም ሰርግ ነው የሚመስለው። በጣም ብዙ መኪና ቆመዋል። የሆነ ህልምም ይመስላል። ብቻ ራሴን ሳቅ ብረት የመኪናው ብረት ላይ ላይ ተለጥፏል።
እስከዛ ድረስ ከዛ ውስጥ አላወጡህም?
አላወጡም። መንቀሳቀስ አልችልም።
አንተ ላይ ብቻ ነው ያ ጉዳት የደረሰው?
አጠገብ ያለ ረዳት ላይ እሱ አረፈ። ይሄ ፊቴ ምንም አይታይም፣ ቡጭቅጭቅ ብሏል። ደም እንትን ብሎኛል። ይሄ አፍንጫዬ ተሰብሯል። ደም አፍኖት መተንፈስ አልችልም። የዚህ ስሜት አንገቴን እያፈነኝ ነው። መተንፈስ እያቆምኩ ነው። በጣም በብዙ ትግል በሌላ መኪና ብረቱ ተላቆ ከውስጥ እንደምንም እንደምንም አወጡ። ሰውነቴም አለ። በጣም በብዙ ትግል በሸራ ተደርገ ወደ ሆስፒታል ወሰዱ። ስንደርስ አንድም የሚነካን ዶክተር አጣው።
ወዴት ሆስፒታል ነበር የሄዳችሁት?
ዝዋይ አካባቢ፣ የሆስፒታሉን ስም አላስታውስም። ዝዋይ ነው ግን ስንደርስ ማንም ዶክተር ሊነካን ፈቃደኛ አይደለም። ምክንያቱም already ልጁ ይሄ ቀኝ እግሩ ሶስት አራት ቦታ ተሰብሯል። የኔ እግሬ እንደዚህ ዞሯል። መተንፈስ ማውራት አልችል። ምንም በቃ ምንም ሬሳ ነው የምንመስለው። በሸራ ነው ደግሞ ይዘው ነው የሄዱት። ምክንያቱም እጃችን ምንም የምንያዝበት ቦታ የለን። አዩ ዶክተሮች፣ እኛ ይህንን ኃላፊነት አንወስድም፣ ይዛችሁ ልንወጡ አሉ። ማን ይዞን ይመለስ ወደ ሆስፒታል? ከዛ በጣም በብዙ ትግል አንድ ዶልፊን መኪና የያዘ ልጅ ተገኘና ስንት ከፍሉኛላችሁ? ድርድር ተጀመረ። ድርድር ሲጀመር እኛ ብር አልያዝንም፣ ሽፍታ ሊያጋጥመን ይችላል ምናምን ብለን cash እጃችን ላይ አልያዝንም። ከዛ በኋላ መጥቶ ዶክተሮቹን ረዳቱ ይዟቸው ወጣና ሹፌሩ መጥቶ ኪሳችንን ፈተሸን፣ እኔንና የተጎዳውን ማለት ነው። ረዳቱ ውስጥ ብር አገኘ። በቃ እኛ እናደርሳቸዋለን ችግር የለውም ብሎ ተስማማ ማለት ነው። ብሩን ሲያገኝ የዛኔ ጉዞ ጀመሩ። አሁን ምንድነው በጣም ተጎድተናል፣ ልንሞት ነው። ስለዚህ የት ነው ውሰዷቸው የተባለው? አርሲ ነገሌ ወደ 80 ኪሎ ሜትር አካባቢ ነው ከዛ አደጋው ደግሞ የደረሰው 20 ኪሎ ሜትር ነው ካለንበት፣ አሁን ሆስፒታል ካለንበት። ስለዚህ የሚቀለው አደጋው ጋር ቢያደርሰን ነው። ከሞትን አደጋው ጋር ነው የሚያደርሰን። ያ ሁሉ ኪሎ ሜትር አይሄድም፣ ብሩንም ያገኛል።
አደጋው ጋር ማለት ምንድን ነው? አደጋው የደረሰበት ቦታ ላይ ጥላችሁ ነው?
ከሞትን አዎ፣ እዛ ፎቶ ይነሳል ምናምን ብዙ ነገሮች ትራፊክ የሚፈልጋቸው ነገሮች ስለሚኖሩ እኛ ወደ አደጋው ቦታ ሄደን ነው አምቡላንስ መጥቶ የሚወስድን። ስለዚህ እስከምንሞት በጣም ማዛግ ጀመረ ልጁ። ወርዶ ሲጋራ ያጨሳል፣ ፖሊስ ጣቢያ እንሂድ ይላል። በመሀል ሳንደርስ አደጋው ቦታ ላይ በዛች 20 ኪሎ ሜትር ውስጥ ልጁ አረፈ። ሲያርፍ በቃ እኔም እንዳበቃልኝ በቃ አሰብኩኝ። በቃ መሞቴ ነው የሚል ሀሳብ ውስጥ ገባው ማለት ነው። እንደምንም ሲል እንደምንም ሲሄድ ሲቆም ምን ሲል አደጋው ቦታ ደረሰ። አደጋውን ትንሽ አለፍን። አሁንም ቀስ እንላለን። የተወሰነ ኪሎ ሜትር እንዳለፈ ለአርሲ ነገሌ ቅርብ ሆነ መኪናው ማለት ነው። የዛኔ አየር ላይ ነዳው። አሁን የሚቀርበው ሆስፒታል ቢያደርሰኝ ነው ማለት ነው ሰውዬ። ስለዚህ በጣም በፍጥነት ነዳው። ሆስፒታል በር ላይ እኔን ጣለኝ፣ ተመለሰ። ከዛ ቃሬዛ ሊያመጡ በሚሄዱበት ሰዓት ይሄ እግሬ እንደዚህ ዞሮ ነበር፣ መንቀሳቀስ አልችልም።
ረዳቱን ማወረደው ይዞት ሄደ።
እሱንማ በቃ ሞቷል already። እዛው አደጋው ጋር ነው የሚጥለው እሱን ፎቶ ምናምን ስለሚነሳ እንደዚህ እግሬ ዞሯል። እኔ መንቀሳቀስ አልቻልኩም። ከዛ አሁን ወደ ላይ መጮህ ጀመርኩ። ፈጣሪ የለህም እንዴ ይሄ ለእኔ የሚገባ ነው አይነት ስሜት በጣም ምሬት ውስጥ ገባ። አላወራም በራሴ። የዛ ሰዓት የሆነ ነገር ብቻ እግሬን አዞረው፣ ይሄ ቀኝ እግሬ ማለት ነው። ታምር እስከሚመስል ድረስ የዛኔ ሆስፒታሉን በአንድ እግሩ አቆሙት። በቃ ጮህኩ በጣም፣ የሆነ እጅ መጥቶ ያዞረኝ ነው የመሰለኝ። ጮህኩኝ። መጡ። ምንድን ነው የምትጮኸው? እንደዚህ እንደዚህ ማን ነካ? ኧረ ማንም አልነካህም አሉኝ። በቃ አሁን የዛ ሰዓት በቃ ደህና ነኝ አሁን አልኩኝ። አልሞትም ከዚህ በኋላ የሚል ተስፋ ውስጥ ገባው። በህመሙ መቀለድ ጀመርኩ። ከዛ በኋላ ወዲያው ዶክተሮቹም የሚሰጠኝን መሰጠት ያለበትን ነገር ወዲያው ተባበሩኝ። ይሄ ግን የሚተነፍስበት ትንሽ ሊያቅተው ይችላል፣ እያበጠ ስለሆነ ሊዘጋው ይችላል። ቶሎ ወደ ሐዋሳ ይመለስ ተባልኩኝ። ተመልሼ ወደ ሐዋሳ ገባሁ። ሐዋሳ ወጣቶች ወዲያው ተደወለላቸው፣ ሰሙ። በጎ አድራጎት ላይ እስከ ክፍለ ከተማ የሄደው ስም ጥሩ ሆነና ደብዳቤ ተጻፈልኝ። ሁሉም ነገር በአንዴ ወረፋ ምንም ሳይጠበቅ ቶሎ surgery እንድሰራ ሕክምና ሁሉም ሕክምና እንዲደረግልኝ ተደረገ ማለት ነው። ከዛ በኋላ ያው ከባድ challenge ኦች ነበሩ። ብዙ ወሬዎች ይመጣሉ፣ ብዙ ተስፋ የሚያስቆርጡ ነገሮች ይመጣሉ። ሲሞት እንጠይቀዋለን፣ ቀብሩ ግን እንደርሳለን የሚሉ ሰዎችም ነበሩ። በዚህ ውስጥ እንኳን በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉ። ስለዚህ ግዴታ መጠንከር እንዳለብን።
ምን ያህል ጊዜ ሆስፒታል ቆየ?
ወር ከምናምን ቆይቻለሁ። ዶክተሮች ከአንድ ዓመት በላይ ማረፍ እንዳለብኝ፣ ምንም አይነት ስራ እንዳልሰራ፣ ሰውነቴም ከባድ ስለሆነ እንዳልሰራ ጥንቃቄ ነገሩ ለእግሬ ማለት ነው። እዛ ምንድን ነው እያሉኝ ያሉት፣ ያው ማዘር ትንከባከብህ እሷ ነች የምትቀልብህ አይነት ንግግር ማለት ነው። ለእኔ ደግሞ እሱ በጣም ከባድ ነገር ነው። እሷ ላይ መልሼ ሸክም መሆን። ከዛ በኋላ ራሴን እንደዛ አይደለም ያሰብኩት፣ እያለቀስኩኝ ለመራመድ ነው የምጥረው። አንድ ዓመት አይደለም እዚሁ ከሆስፒታል ሳልወጣ ተራምጄ ነው መውጣት ያለብኝ የሚል ተስፋ ውስጥ ነበር የገባሁት። ግን እንዳልሆነው አልሆነም። ከሆስፒታል በእግሬ እየተራመድኩ፣ እያነከስኩም ቢሆን እየተራመድኩኝ።
ጥርስህስ አሁን ይሄ የለም እያልከኝ ነው?
የለም፣ ይሄ አልነበረም። ይሄ ተገጥሞ ወደ ስድስት ጥርስ ተሰባብሮ ነበር።
አሁን artificial ነው?
ይሄ መንጋጌ አፍንጫ እንደዚህ ዞሮ ነበር። አሁን ነው እየተስተካከለ ራሱ የመጣው። ከዛ በኋላ በቃ አሁን ወደ ስራዬ ልመለስ አልኩ። ከሆስፒታል እንደወጣሁ ስራዬን አሳዩኝ፣ እቃውን አውርዱልኝ ብዬ አልነገሩኝም። ምንም የነገሩኝ ነገር አይደለም። እቃው ጋር ሲሄድ የቤቴ የስራ ቦታዬም አንድ ንብረት ሳይቀር ሙሉ ለሙሉ ወድሟል።
በአደጋው።
ፊልም ቤት የምሰራበት ከስድስት በላይ hard disk 8 8 terabyte፣ ታውቂዋለሽ ብዬ ነው የምነግርሽ። Hard disk ያ ሁሉ የሚይዝ ፋይል ምንም አንድ ሳይቀር ውድሟል። ጋቢና ነበር፣ ድቅቅ ነው ያለው።
ምን ህይወትም እኮ አልፏል።
አልፏል። በጣም ከባድ ነበር። የመኖሪያ ቤት እቃ ከኋላ የተጫነ አንድ ሳይቀር ውድም አለ ማለት ነው። ድጋሚ ያው ዜሮ ማለት ነው።
ዜሮዋ ያኔ መጣች።
ተመልሳ
ግን ደግሞ በህይወት መትረፍ ትልቁ ነገር ነው።
በጣም ትልቅ ነገር ነው። ተስፋ እንዳለኝ ማሳየው ብቻ ከዜሮ መነሳቱ ሳይሆን በህይወት መኖሩ ከባድ ነበር።
በህይወት መኖሩ እውነት ነው።
ከዛ በኋላ ምንድን ነው ያደረኩት? የመኪናው ባለቤቶች መጡ። እነሱም ብዙ የሚያሳዝን ነገር አወሩ። ያው ታውቂዋለሽ የሚፈጠሩትን ነገሮች። ለሕክምናና ለጥርሴ ማሳከሚያ የሚሆን ወደ 60,000 ብር አካባቢ ሰጡኝ። እኔ ጥርሴን አላስቀደምኩም። ቀጥታ ወደ ስራዬ ነው የገባሁት። የተወሰነ የተወሰነ የሚያስፈልገኝ እቃ ገዛሁ። ሀያት ላይ ቤት ተከራየሁ። ከዛ በኋላ በቃ እዛው ፊልም ቤቱ fast food ኡን ሐዋሳ ላይ ከጓደኛዬ ጋር ነበር የምንሰራው።
ምን አይነት ስራ ጀመርክ?
እኔ ሙሉ ለሙሉ ራሴ አልነበረም የምሰራው፣ እኔ እያሳየኋቸው ነበር የሚሰሩት። ሐዋሳ ላይ ፊልም ቤቱን ከፈትኩ። በረንዳው ላይ እርጥብ ቤት አደረኩ ማለት ነው። እርጥቡን መስራት ጀመርኩ። ሁለቱንም።
ሀያት ላይ ነው?
ሀያት ላይ አዎ። ከዛ በኋላ ፊልም ቤቱን ሰራለሁ፣ እርጥቡንም ሰራለሁ። ከዛ እያለ ከፊልም ቤቱ ይልቅ
እርጥቡ አዋጣ።
በደንብ አዎ፣ የተሻለ customer ያስጨምር። ከዛ በኋላ ፊልም ቤቱ ላይ ሰው አስገብቼ ያንን በራሴ መስራት ጀመርኩ ማለት ነው። ግን በዛ ውስጥ ጥርሴ ያለማስገጠሜ፣ እያነከስኩ መሄዴ በጣም ብዙ challenge ኦች አሉት። የሰውን feedback መብላት አልችልም ነበር። ወጥ ነበር የምጠጣው። እንጀራ እንደዚህ አኝኬ መብላት አልችልም። ይሄ በብረት ታስሯል። ምክንያቱም ስብራት ስለሆነ በብረት አስረውታል። ማኘክ እጅ ማላመጥ አልችልም።
እንደዛ ሆነ ግን ትሰራ ነበር።
አዎ፣ ስራ ላይ ነበር። ማክሴን አድርጌ ስራ ላይ፣ ምክንያቱም ማዘርጋ መጥቼ ጫና መሆንን አልፈለግኩም ነበር። እንደዛ ሆኖ ነገሮች ደስ በሚል ሁኔታ ጥሩ ሆኑ። Sister ም ውጭ ስለነበረች ተጋግዘን game zone ከፈትን፣ PS ቤት። በቃ መደዳውን ቤክ የሆነ ማለት ነው፣ ሀያት ላይ ማለት ነው። ቆንጆ ስም ደግሞ ሲኖር የተሻለ ነው፣ በጣም ሰው ይመጣል። እኔም የተሻለ ነገር ለማቅረብ ነው ራሴን update እያረኩኝ የተሻለ ነገሮች ለማቅረብ እጥራለሁ። በጣም የተሻለ ሆነ። ከዛ በኋላ እዳዎቼን መክፈል ጀመርኩ ማለት ነው። የትኛውን? የዛኛው የመኪና እዳዎች። ምክንያቱም አየር ጤና ላይ በነፃነት ለመንቀሳቀስ ግዴታ እዳዎቼን መክፈል አለብኝ። ከዛ በኋላ ያው እያደግኩም እድገትም ሲመጣ normal እንደሆነ ማለት ሰርቼ መክፈል ነው እንጂ ምንም የሚያመጣብኝ ነገር እንደሌለ እየተሰማኝ ሲመጣ በነፃነት እየሄድኩኝ እሰጣቸዋለሁ ብራችሁን፣ እንደዚህ እንደዚህ የተወሰነ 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 እየሰጠው በሚገርም ሁኔታ አገባድጄ ጨረስኩ ማለት ነው የእነሱን ዕዳ። ከዛ በኋላ ጥርሴን ራሴ ሰርቼ አስገጠምኩኝ። ከዛ በመሀል sister መጣች። Sister ስትመጣ የሀያቱን ቦታ ከነ PlayStation ኑ እሷን ብር አግዛኝ ስለነበር ለእሷ ጥዬ እኔ ወደ አየር ጤና መጣሁ ማለት ነው። አየር ጤና ላይ ያው እርጥቡን በምሸጥበት ሰዓት በደንብ ከቲክቶክ ከመጀመሪያም በፊት በደንብ በወረፋ ነበር የምሰራው። ከዛ በኋላ mother ን አሁን sister መጣች፣ አገባች፣ ወለደች፣ የራሷን ኑሮ ጀመረ። እኔ ሙሉ ለሙሉ የ mother ን ኃላፊነት ያ ሁሉ ነገር አልፎ ማለት ነው ጀመርን ማለት ነው። በቃ አየር ጤና ላይ በደንብ ተሰራልኝ። ግን አየር ጤናም ስጀምር በጣም ከባድ challenge ነበረው። አስቢ፣ መኪና በምትነጅበት፣ ሞተር በምትነጅበት እዛው ሜዳ ላይ ተርሚናል ውስጥ ነው። እዛው ነበር ሞተር የምሰራው። ለነሱ ድንች መቀቀል፣ ለእኔ ደግሞ የዕለት እንጀራ። የሚያሳዩኝ ፊት፣ የምሰማው ነገር የሚጥል እንዳትሰሪ የሚያደርግ አይነት ነገሮች ነበሩ። ግን ያን ሁሉ መጋፈጥ ግዴታ ነበር። ከዛ በኋላ ነገሮች ተቀየሩ። ስራ በወረፋ መሸጥ ጀመረ። እነዛ የሚያወሩት ሰዎች ወረፋ ይዘው መብላት ጀመሩ። መጥተው ማለት ነው። ድንች ቅቅልም ያሉትም መጥተው መብላት ጀመሩ ማለት ነው።
እናንተም ድንችን በደንብ አሽሞነሞናችኋትና በተለያየ ስሟ፣ አቀራረቧ፣ ምኗ በርገር ለምን ያላችኋት።
በርገርም ሰርተንባታል። By the way ድንች በርገር ተብሎ።
በዛችሁ ግን ማን ነው እርጥብ ያላት? በምንድን ነው እርጥብ የተባለችው? በጣም እኮ የሚገርም እንትን ነው።
ድንቹ ነው። ድንቹ እርጥብ አይደለ? እርጥብ የተባለው ድንቹ በእርጥብ እንደ ችፕስ አይደለም። በጣም ለስላሳ ልክ አይደርቅም።
አይደርቅም።
በለስላሳው ስለሚወጣ ነው እርጥብ ተብሎ ስም የተሰጣት እንጂ ያው ችፕስ ቢሆን ችፕስ ነበር የሚሆነው። ለዛ እኔ ደግሞ የራሴን taste ይዤ ስለመጣው በደንብ ከሰው ተቀባይነት እና ትኩስም እና ፊት ለፊትም በጽዳትም በብዛትም በዋጋ ቅናሽም የተሻለ አድርጌ ነበር ይዤ የመጣሁት። በደንብ በሰው ዘንድ ተቀባይነት አገኘ። ቲክቶክ ተጀመረ ማለት ነው።
አሁን ወደ ማህበራዊ ሚዲያውም
አዎ መምጣት ጀመርኩ። ወደዛ ስመጣ ባንዴ ነው ነገሮች የተለወጡት። ደግሞ ህዝብ ነው የተገለበጠው። እንደምንም ያ ሁሉ ሰው ለብቻዬ ነው ሰዎች ማብዛት ጀመርኩ። ከኋላዬ አስራ ምናምን ልጆች እየሰሩ እኔ ፊት ለፊት ሆኜ መስራት ጀመርኩ ማለት ነው። አሁን ከራሴ አለፍ።
Promotion ኑ በደንብ ጠቀመ።
በደንብ።
ምን አይነት ቪዲዮ ሰርተህ ነው እንደዚህ ህዝቡ ግልብጥ አለ ያሰኘክ?
የመጀመሪያው normal እርጥብ ብቻ ነበር የምሸጠው። እዛ ስሙን ምን አልኩት፣ ትንሹ ትልልቅ የመስራት እቅዶች ስለነበሩኝ ይሄኛው ትንሹ ስለሆነ ትንሹ ብዬ ሰይሜ በዛ አይነት ነገር advert ሰራው። ወደ 700 ምናምን ሺህ ሰው ባንድ ያየውና በቃ በጣም ብዙ ሰው መጣ። አቢ አቢ።
ወይ አባቴ።
ትንሹ የት አለ?
ቤኪን ጠይቀው።
ንጉስ።
ወይ ወይ።
ትንሹ የት ነው?
ቤኪን ጠይቀው።
አብርሽ አብርሽ።
ወይ አባቴ።
ትንሹ የት ነው?
ቤኪን ጠይቀው። ቤኪ ቤኪ፣ ትንሹ የት አለ?
ትንሹ ፈልገው ነው?
አዎ በሚገባ።
በዛ ሰዎችም በቃ እየበዙ ሲመጡ እኔም ልጆችን ጨምሬ አበብሬ በደንብ አድርጌ መስራት ጀመርኩ ማለት ነው። በዛ መሀል እንዳልኩሽ ማዘርን እያገዝኩ ነው። ጥሩ ሆነ። ከዛ በኋላ ምን ተፈጠረ? ጥሩ እየሰራው ባለሁበት ሰዓት ሌሊቱ መስራት ጀምሬ ነበር። የምተኛው ለ8 ሰዓት ብቻ ነው። ከ8 ሰዓት እስከ 3 ሰዓት 4 ሰዓት እርጥብ እሰራለሁ። 4 ሰዓት እቤት ስገባ ሊጥ አዘጋጅተው የሚጠብቀኝ አንድ ልጅ አለ። አብሬው ሳምቡሳ እስከ ሌሊቱ 8 ሰዓት እሰራለሁ። ከ8 ሰዓት በኋላ እስከ ቀኑ 8 ሰዓት ተኛለሁ። ከዛ በኋላ ነው ደግሞ እንደዛ ነው ጥሩ ስራ ገቢም ጥሩ እየሆነው በዛ ምክንያት ነው። ሁለት ስራዎች ሆኖ ሳምቡሳ ማከፋፈል ስለሆነ እኔ አይደለም የምሸጠው፣ እዛ በየቦታው የሚሸጠው አለ አይደል? ለእነሱ ማከፋፈል ስለሆነ በጣም ብዙ ነው የምሰራው። የተሻለ ስራ ሆነ። በዛ መሀል እንደዛ ጥሩ እየሰራሁ ባለሁበት እዳዬን ከፍዬ ጨርሼ ጥሩ ነገር ላይ የተሻለ ነገር እያሰብኩበት ባለሁበት ሰዓት የማዘር ሸራ ጥለን የሰራናት ቤት አፍርሱ ተባለ። ቤታችን እንደዚህ ፈርሶ ወዳድቋል። ያነሳሳን በዚህ በሌሊቱ ለሌሊቱ ባላሰብንበት።
እስከዛን ጊዜ እዛ ነበር የሚኖሩ?
እዛ ነበር። ቤቱ ተሻሽሏል። በጭቃ ተሰርቶ አምሮበት እንደው የምታከራየው ቤት ራሱ አላት። እኛ ከኛ ብዙም አትጠብቅም፣ የሚያስፈልጋትን ብቻ እኛ እናደርጋለን። ከዛ ውጭ ለራሷ የምትፈልገውን ከዛ ነበር እየወሰደች የምትጠቀመው።
የጨረቃ ቤት ነበር።
የጨረቃ ቤት ነበር። 20 ምናምን ዓመት ማለት ነው ከኖርንበት በድንገት መጥቶ ይፍረስ ተባለ። ለእኔ በጣም ከባድ ነበር። ማዘርኔት እንደማረጋት እንዳልኩሽ ብዙ እዳዎችን ስከፋፍል ለራሴ ሳረግ ምን ስል ብዙ እንትን income የለኝም ነበር፣ ማለት ተቀማጭ ብዙ የለኝም።
ከዛ በቃ ነገሮች ግልብጥ ወጣሉ ማለት ነው ድጋሚ። ከዛ በኋላ ያው ሚዲያው ድጋሚ ጠቀመኝ። የተወሰነ ብር ሰበሰቡልኝ። ቤት ቆንጆ ቤት ተከራየሁላት፣ ኮንዶሚኒየም እንዳይሰማት። ቤቶቹ እንዳለ ሲፈርስ እቃው እንዳለ ውድምድም አለ። አዳዲስ እቃዎችን በጣም ብዙ፣ ያው ኮንዶሚኒየም ስትገቢ የድሮ የምትኖሪበትን ይዘሽ አትገቢም፣ ታውቂዋለሽ። አዳዲስ እቃዎችን ገዛ ምናምን የተሻለ ሆነ። በማዘር ግን በዛ በድንጋጤ ምክንያት ቀኝ እጇና ቀኝ እግሯ መናገር መቻል አቃታት። ለእኔ ከባዱ ራስ ምታት እዚህ ጋር ተፈጠረ ማለት ነው። የእኔ ላይ ምንም እየሳኩ ነው የማወራው። የማዘር ግን ለእኔ በጣም ከባድ ነበር። ከአከራይነት ወደ ተከራይነት መምጣቱ፣ እንደ ነፃነት አለመኖሩ፣ የሰው እጅ የልጅ እጅ የሚለውን ማየቱ ለእሷ ከባድ ነበር እና ይሄ ደም ግፊቱ፣ ስኳር ምናምን ብሎ መናገር አቃታት። ንግግሮች የመርሳት፣ አንድ ቃል እቃ ስሙን መጥራት ማቃት፣ ታውቀዋለች ግን መጥራት አትችልም። እንደዚህ አይነት ህመም ውስጥ ገባች። ከዛ በኋላ በቃ ማዘርን ምንም ማጉደል እንደሌለብኝ አይነት ግዴታ የሆነ ማለት ነው። ከዛ በኋላ መሯሯጥ ጀመርኩኝ። ተጨማሪ ስራ መስራት እንዳለ አሁን የቤት ኪራይ ተጨምሮብኛል። ኮንዶሚኒየም ስንት እንደምንከራይ ታውቂዋለሽ። የ3 ወር ከፍዬ በዛ አግዘውኝ ሰዎች እቃውን ወስጄ የሚያስፈልጋትን እቃ ገዝቼ ምንም እንዳይሰማት በዛ ህመም ላይ ሌላ ህመም እንዳትጨምር እንደዛ አድርጌ አስገባዋት። ጀሞ ላይ ቆንጆ የሆነ እርጥብ ቤት እቁብ ሰብስበው ሰጡኝ፣ ከፈትኩኝ ማለት ነው። ከዛ በኋላ ሚዲያው በደንብ ጠቀመኝ። አሁንም ጅብራው የሚባል፣ ማሪ ሚስት የሚባል፣ ነይ ልጋብዝሽ፣ የተለያየ አይነት።
ምንድን ናቸው እነኚህ?
እርጥቦች ናቸው።
ነይ ልጋብዝሽ ምን አይነት ነው?
በቸኮሌት የሚሰራ ነው። አሁን ማሪ ሚስቴ የሚል አለ የሚያቃጥል። ሚስቴ በጣም አቃጥለኛለች ብለህ የምታስብ ከሆነ ይህንን መተቀመሰውና ማሪኝ ሚስቴ ትላታለህ። ስለዚህ መተህ ማሪ ሚስቴን ቅመሰውና ቤት ሄደህ ደግሞ ሚስትህን ማሪኝ በላት። ማሪ ሚስቴ የሚል አለ። እሱ
ማን ነው ግን ሚስት አቃጣይ ነች ብሎ እንደዚህ የደመደመው?
ሲያወሩ ነው። እኔ አላገባውም።
አንተም እኮ ያው እርጥብ ላይ ማሪኝ ሚስቴ ብለህ።
አዎ፣ ከወሬው አንጻር ወንዶች እንደዚህ አይነት ሀሳቦች ስለሚያነሱ ሚስቴ ታቃጥለኛለች ብሎ የሚያስብ ከሆነ ይህንን መጥቶ ሲበላ ማሪኝ ይላል።
መጥቶ ይሄን ይቅመስ።
ማሪኝ ብሎ ደግሞ ምን ይላታል? ነይ ልጋብዝሽ ብሎ።
ሂደት አለው።
ሂደት አለው።
እሺ።
ነይ ልጋብዝሽ ብሎ በቸኮሌት የተሰራ፣ ሴቶች ያው ከቸኮሌት ጋር ያላቸው ፍቅር፣ በቸኮሌት የተሰራ እርጥብ አለ። እሱን አድርገን ጀሞ ላይ በጣም ደስ በሚል ሁኔታ ከፈት ነው። በጣም በጥሩ ሁኔታ ተቀባይነት አገኘ።
በጣም ይገርማል።
ያው
ፊልም ነው የሚመስለው ህይወትክ። አሁን ስንት ዓመት ነው?
እስኪ ገምች።
እኔ እንጃ እንግዲህ ያኔ 19 ዓመት የነበር ብለሃል። ዝም ብዬ ስደማምር 27፣ 26።
በዚሁ ጠብር 26 ዓመቴ።
አዎ።
ጥሩ ገምተሻል። 26 ዓመቴ ነው። በዚህ 26 ዓመቴ ውስጥ ብዙ ነገሮች አሳልፌ አይቻለሁ። ከዛ በኋላ ያው እንዳልኩሽ ደግሞ ላይ ተከፈተ፣ በጣም ተቀባይነት አገኘ። ያው ራሱን እስካሁን ድረስ በቅርብ ነው የከፈትኩት፣ አመትም አልሞላውም። ራሱን እየከፈለ ነው ማለት በእቁብ ስለተጀመረ።
በደንብ እየሰራህ ነው።
አዎ፣ እየሰራው ነው። አየር ጤና አዎ በደንብ።
ማሪኝ ሚስቴ እያሉ እየመጡ ነው ሰዎች። ምን ምንድን ናቸው አሁን ስያሜዎቹ? አሁን የኔ ወደ 11 አይነት ብለኸኛል።
አዎ፣ ወደ 11 እርጥብ special አለ፣ በእንቁላል፣ ቦሪቶ፣ እርጥብ በቂ
ቦሪቶን እንትና ጋር ማይቻታለሁ፣ ቀምሻታለሁ ማሂ ጋር።
ማሂ ጋር። አዎ፣ ልምዱ እኛ ጋር ወስዳለች። በደንብ ቆንጆ አድርጋ እየሰራች ቆንጆ አድርጋ እየሰራች ነው።
እሱ ነው በደንብ እንትን ያደረገኝ አለችኝ።
በጣም ጠንካራ ሰው ነች።
ቦሪቶ የምን ቃል ነው?
ቦሪቶ ይሄ ምንድን ነው? የሆነ ሀገር እንትን ነው፣ ጣሊያን ይመስለኛል። የጣሊያን ስም ነው። ግን እኛ የምንሰራው ቦሪቶና ትክክለኛው ቦሪቶ ይለያያል። ቦሪቶ ብዛት ያለው ነው እና beef ስጋ፣ የዶሮ ስጋ ምናምን ያለው ነው። እኛ ደግሞ ከሰው ጋር ከገንዘቡ ጋር ተመጣጣኝ ነው። ስጋ ምናምን ሲገባበት አንደኛ አዎ፣ ዋጋዋም ይቆለላል።
ዋጋዋ እንዳትቆለል።
ሁለተኛ ደግሞ ብዙ አይነት እምነት ያላቸው ሰዎች ስለሚመጡ ያ ንክኪ እንዳይመጣ ነው። እኔ tasty ሩዝ ምናምን ተጨምሮ ነው ቦሪቶ size ኡን ተለቅ አድርገን ቦሪቶ ብለን የምናወጣው ማለት ነው።
እሺ።
ከዛ በኋላ በቃ ያው እንዳልኩሽ ጀሞ ላይ ጥሩ ሆነ። አየር ጤና ላይ የምሰራው ግን እኔ ጀሞ አልነበረም የምሰራው፣ ምክንያቱም ብዙ ዕዳ ስላለበት የጀሞ branch ስከፍተው የተበደርኩት እቁብ የወሰድኩት እሱን ለመክፈት ብዙ ሰው ደግሞ ያለው አየር ጤና ነው። ብዙ ጊዜ advert የሰራሁበት ረዥም ጊዜ የሰራሁት አየር ጤና ስለሆነ ማለት ነው። እና እዛ በምሰራ ሰዓት ይሄን ዕዳ ሳልከፍል አየር ጤና ያከራዩኝ ሰዎች በድንገት እንድለቅ ነገሩኝ ማለት ነው። ያለምንም ቅድመ ሁኔታ ያለምንም ጊዜ ገደብ በአንዴ እንደወጣ ተነገረኝ።
ቢያንስ 2 ወር 3 ወር እኮ።
የመንግስት ቦታ ነው አንደኛ፣ ተደራጅተው ነው የሚሰሩት። ከዛ እኔ መብራት ነው ያከራዩኝ፣ የተደራጁት ናቸው መብራት ያከራዩኝ። ከዛ በአንዴ እንድለቅ በመንግስት ደብዳቤ መጣልኝ፣ በአንዴ እንድለቅ ማለት ነው። ቦታ ቀየርኩ። እዛው አየር ጤናው ላይ ትንሽዬ ቦታ እኔም ከመንግስት የተወሰነ እንዲሰጠኝ ጠይቄ እዛው ሰጡኝ። ጀመርኩ። ሰው እዛ የማዕት ይመጣል፣ እኔ ጋር ስራ ጸጥ አለ ማለት ነው።
መቀየርህን አያውቅም።
ማንም አያውቅም።
ኦ፣ አንተን አስለቅቀው እዛው ጋር ተመሳሳይ ስራ ጀመሩ።
እዛው ወዲያው ሁሉ ነገር የኔን አስመስለው light ኡ፣ banner ኡ፣ አቀማመጡ፣ አሰራሩ ሰው አድርገው አለባበሱ፣ እያንዳንዷ ነገር ወንበር ሳይቀር የኔ አይነት ወንበር ገዝተው ነው የጀመሩት።
አየህ፣ በደንብ brand ምንድን ነው ስሙ የአእምሮ ፈጠራ አይነት አስመዝግበህ ቢሆን ጥሩ ነበር።
እንደዛ አድርገው በቃ ስራ ጀመሩ። የዛኔ በቃ ለእኔ ቀውስ ሆነ ማለት ነው። እዚህ ጋር ግዴታ አየር ጤና የመሆኔ ምክንያት ጀሞን ትቼው ሳይሆን የጀሞ ዕዳ ስላለበት እዚህ ጋር ብዙ ሰው ስላለ የብዙ ሰውን ሰርቼ የማዘርን ቤት ኪራይ አለብኝ፣ ልጆች አሉ። አሁን ከ20 ምናምን ልጆች በላይ ነገር ይሰራሉ።
እነሱ ብዙ የስራ እድል ነው።
በጣም ለነዛ ሁሉ ደሞዝ ከፍላለሁ። ማዘር አለች፣ የእሷ ቤት ራሱ አለ። ብዙ ወጪዎች ይሰፋሉ። በዛ ባለውበት በድንገት ነው ያ ነገር የሆነው። እንዳልኩሽ ብዙ ሰው ስላለ አየር ጤና ብዙ ነገሮችን cover የሚያደርግልኝ የነበረው የአየር ጤና ነው። የጀሞ ከፍተኛ የቤት ኪራይ ስላለበት የኔን income ይቀንሰዋል የቤት ኪራይ እዳም ስላለበት ማለት ነው።
እዳም ስላለበት።
በዛ ባለበት እንደዛ ሆነ። ድጋሚ ያው ቪዲዮ መስራት ተገደድኩኝ። የዛኔ ነው ሰው በደንብ እንደሚጀምር ያወቅኩትም፣ ሚዲያ ጥሩ እንደሆነ ያወቅኩትም በደንብ።
አጠቃቀም እንጂ ሚዲያ ምንም ጥያቄ የለውም።
አዎ። ከዛ በኋላ ሰውም ወደ እኔው ተመለሰ። አሁን እግዚአብሔር ይመስገን life ን በዚህ አይነት ሁኔታ እንኳን ከኔ ለሰውም ተርፌ እያገዝኩኝ ያው ሚዲያዎችን ካየሻቸው ውስጥ ላይ በጣም ለብዙ ልጆች ሙያዎችን አስተምሬ ራሳቸውን ችለው ስራ እንዲጀምሩ በማድረግ የተሻለ ነገር ለማድረግ ሞክሬያለሁ። እናንተ ጋር መታ የነበረችው
ማሂ
የእናንተን ከዚህ የተሰጠውን የሚዲያን አደራ ነው የተቀበልኩትና ሙሉ ስራዬን ጥዬ ከአንድ ወር በላይ የእሷን ቤት በመፈለግ ቤቱ ከተገኘ በኋላ ጥሩ ቦታ ለማግኘት ራሱ በጣም ብዙ ትግል ነበረው። በጣም ረዥም ጊዜ ፈጅቶብናል። አጠገቧ ሆኜ፣ ምክንያቱም ይሄ ብር የሚዲያ ብር ሲመጣ እዛው ካልዋለ፣ የተፈለገበት ዓላማ ላይ ካልዋለ፣ አደራም ስለሆነ የሚሰጡ ሰዎችም ለነገ ለሚሰጡት ሰው መሰሰት ነው የሚጀምሩት።
ለሌላውን መድረስ እንዲችሉ።
እንዲችሉ ጥሩ ነገር ላይ እንዲውል ለማድረግ ያው የበኩሌን ጥረት አድርጌያለሁ። ፈጣሪ በረዳን መጠን ደግሞ
አይ ቆንጆ ነው። ሄጄ አይቼዋለሁ። ተመልካቾችም አይተውታል። ለአምስት ሰው እሷ ራሱ የስራ እድል ፈጥራለች። ቀላል ነገር አይደለም። ልባምም ነች፣ እንደ ልጅነቷ አይደለችም እና ጎበዝ ነች። እንግዲህ አብሬያት እየሰራው አይቻለሁ። እኔም እንግዲህ ዋናው ጋር መጥቼ ልምድ መቅሰም አለብኝ ማለት ነው። ትንሽ የሙያ ግድፈቶች አሉ፣ የፍጥነትና ምናምን አሉ። እናንተ እንደምታደርጉት እንደምታሽሞነሙኑት አይደለም ማለት በጣም በቃ
አዎ፣ በብዙ አይነት ነገር ነው ድንችን አሽሞንሙነን የምናወጣው።
በጣም በብዙ ተቀማጥላ ነው የምትወጣ።
በብዙ አይነት
ግን ደግሞ ለብዙዎችም በተመጣጣኝ ዋጋ ተደራሽ መሆን ችሏል። የምልህ አሁን በዚህ በኑሮ ውድነት አንድ ምግብ ልብላ ብሎ ቢል የሚያወጣው ወጪና አንድ እርጥብ ቢበላ ቢያንስ ቀን ያሳልፍበታል፣ ያነክስበታል።
አዎ፣ ድንች ደግሞ በደንብ ጥግብ ነው የሚያደርገው ምናምን ትንሽ በጣም ስለሆነ ሰጪ ስለሆነ በደንብ ቶሎ እንትን ይላል።
ካርቦሃይድሬት ኃይል ሰጪ ምግብ
ዋጋውም ይሄን ያህል
ትልቅ ዋጋ ስንት ነው? Special የተባለው በቃ የቤኪ ምርጡ ምግብ?
ትልቁ የቤቱ ምርጡ ምግብ ሳይሆን የቤቱ ትልቁ ዋጋ 450 ብር ነው። ማሪ ሚስቴ ይባላል። በጣም ትልቅ ነው። Fruit punch አለው አብሮት።
ማቀዝቀዣ ነው ለቃጠሎ።
አዎ፣ ለአራት ሰው ራሱ በቂ ነው። አሁን ጅብራው ተብሎ 300 ብር ነው የሚሸጠው። ለሶስት
ለምን አላቸው?
ጅብራው ያው ስሙ የግዝፍና አይደለ የትልቅነት ስለሆነ እሱም ትልቅ ነው። አቀራረቡ ሁሉ እያንዳንዱ አሁን የምጠራልሽ ስማቸው ከናቀራረባቸው እያንዳንዳቸው ሳህናቸው ራሱ ይለያል። አቀራረባቸው።
አንድ ቀን እመጣለሁ።
ደስ ይለኛል።
ይሄንን መጥቼ ነው ማየት ያለብኝ።
እሺ፣ ደስ ይለኛል።
አሁን በዚህ በደንብ ተከነበታል። በደንብ እየሰራ ነው። መተዳደሪያ ነው።
አዎ።
እግዚአብሔር ይመስገን። በጣም ይገርማል።
አዎ።
እንግዲህ አሁን ይሄንን በህይወቴ የገጠመው ገና በዚህ እድሜ ገና በወጣትነት አሳለፍኩ ያልከው ህይወት እጅግ በጣም የሚገርም ነው። ግን ደግሞ ወድቆ መነሳት፣ ከዜሮ መጀመር፣ ልጅነት፣ በልጅነት እንግዲህ ምን ይባላል፣ ገንዘብ የሚገኘው በ20 ልብ የሚገኘው በ40 ይባላል። እና አንተ በዛ ውስጥም ሆነ ገና በ19 ዓመት ንብረት ማፍራት ብትችልም ግን ደግሞ የገጠመው አዎ፣ አሁን ላይ በደንብ ጠንክረህ ሌሎች ታናናሾችህንም ለማብቃት የምታደርገው ጥረት በጣም የሚገርም ነውና በጣም ደስ ብሎኛል።
ያስተማሩ
በጣም ጠንካራ ጎበዝ ነህ በእውነት። በማሂ ነው እኔ እንግዲህ ላግኘው በሚል ማሂን እዚህ ላይ በማድረስ የአንተ ህይወት ደግሞ ሌላ ራሱን ችሎ በእውነት። አሁን ማዘር እንዴት ናቸው ጤናቸውን?
የማዘር ስልክ ከጠፋ ትንሽ ሰነባብቷል። ተወስዶባት ነበርና ዛሬ እገዛላታለሁ ነገ እገዛላታለሁ እያልኩኝ እስካሁን ድረስ አልገዛላትም ነበርና አሁን ደግሞ የእናቶች ቀን ደረሰና ለእናቶች ቀን ለምን አልሰጣትም ብዬ አሰብኩኝ። እናም ሰጠዋት። እስኪ reaction ኗን አብረን እንይ። ምን እንዳመጣሁልሽ ብታውቂ ዛሬ ለአንቺ ምን እንዳመጣሁልሽ።
ምን አመጣሽልኝ?
እስኪ ክፈቺው።
ወይኔ ገዛሽ እንዴ? ወይኔ ወይኔ ቡሩክዬ ቡንዬ ቡሩክዬ የኔ ቡሩክዬ የኔ ገንዘብ የኔ ገንዘብ የኔ ቆንጆ። በስመ አብ በስመ አብ በስመ አብ ምን ምን እናግልሽ።
ትናንትና የእናቶች ቀን ነበር። ስላልተመቸኝ ነው ያልገዛሁሎት። እንኳን ለእናቶች ቀን አደረሱት።
እንኳን አብሮ አደረሰን።
የኔ እናት ውድድ ነው ማድረግሽ።
እኔም እወድሻለሁ በጣም በጣም። አፍ ያፍ ምን ልበልሽ ክርፍ ውድድ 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 አድርጌ ነው የምወድሽ።
እሺ የኔ እናት።
ጌታ እወድሻለሁ።
አሜን።
በላይ ተገብል ጸጋ ይብዛ ላይል ጉልበት እውን።
አሜን።
ምን ልበልሽ ምንም አቃተኝ፣ የለኝም ምሰጥሽ ማረግልሽ ነገር የለኝም። እድልሽ ከፍ ይበልሽ። እፎይ።
አዎ ደህና ናት። አሁን የቀበሌ ቤት ተሰጣት። በጣም እሱ ራሱ በጣም ትልቅ ውጣ ውረድ እስር ቤት ገብቼ ምን ብዬ ሚዲያ ላይ ለቅቄው ነበር። ያለ አግባብ ይቅርታ ተጠይቀናል እስከ ክፍለ ከተማ ድረስ ባለ አግባብ እንደፈረሰብን፣ ምክንያቱም 20 ዓመት የኖርንበት ነው፣ የሆነ እውቅና ሊኖረው ይገባ ነበር እና ያለ አግባብ እንደፈረሰ ነግረውን ይቅርታ ተጠይቀን ነው የፈረሰው። ከዛ በኋላ ያው ቤት ሰጡን። እሱንም እንደምንም አስተካክለን ሽንት ቤት ምናምን አልነበረውም። እሱንም አሰርቼ ምናምን ነው የገባችው።
እግዚአብሔር ይመስገን። ጤናቸውስ?
አሁን ደህና ናት፣ ምንም አትልም።
ይናገራሉ?
ያው ያቅታታል አዎ፣ መናገር፣ ራሷን መንቀሳቀስ ምናምን ብዙ አይደለችም። ይሄ ቀኝ እጇና ቀኝ እግሯ ትንሽ ያቅታታል እና ያው ሙሉ ትኩረቴ ያው እሷ ላይ ነው።
እንግዲህ እድሜና ጤና ይስጥልህ ነው ምለው። በእውነት በጣም የሚገርም ነገር ነው የነገርከን። እንዲህም አይነት ህይወት ያሳለፈ ወጣት ዛሬ ላይ እዚህ ላይ ደርሷል ብለን ስንናገር ያሳለፍካቸውን፣ የወደክባቸውን፣ የተነሳህባቸውን ምንም ሳትደብቅ ለሌላው መማሪያ እንዲሆን ነው። ከድክመትህም ከጥንካሬህም አድርገህ ነውና በጣም ደስ ብሎኛል እንግዳዬ ስለነበርክ፣ እግዚአብሔር ያክብርልኝ።
በጣም አመሰግናለሁ።
በጣም አመሰግናለሁ። እመጣለሁ እንግዲህ አንድ ቀን ይሄ የእርጥብ ነገር ሊደጋግመኝ ነው ማለት ነው።
እጠብቃለሁ። እኔም እንግዲህ
እመጣለሁ እንግዲህ። እግዚአብሔር ያክብርልኝ።
እኔም እግዚአብሔር ያክብርልኝ።
በደንብ በርታ።
አመሰግናለሁ በጣም።
እንደው ይሄንን እንቅመስ ካሉ የት ነው የሚመጡት?
ጀሞ 1 አለሁኝ፣ አየር ጤናም ተርሚናል ውስጥ እዛም እገኛለሁ ማለት ነው።
ስለዚህ ያመቻቸው ቦታ መጥተው special ያሉትን።
አዎ፣ ከሱ እኔ መምጣት የማይችሉ ሰዎች አሁን ይሄ ለዝክር ሊሆን ይችላል፣ ለጎዳና ልጆች ማብላት በጣም እሱ ላይ እሰራለሁ በደንብ።
ኦ፣ በእርጥብ ነው ወይስ ሌላ ምግብ?
እርጥቦችን አሁን ለጎዳና ምሳ ሊሆን ይችላል፣ እራት አብላልኝ የሚሉ በጣም ብዙ ሰዎች ይኖራሉ። ለእነሱ አሁን እየዞርኩኝ በትዕዛዝ መሰረት እየዞርኩኝ አበላለሁ። እሱ ቤት ውስጥ ብቻ አይደለም የምሰራው ማለት ነው።
ስንት ኪሎ ትጨርሳለህ በቀን ድንች?
አንዱ ቤት ብቻ ከ200 ኪሎ ድንች በላይ ያልቃል።
ተመስገን። በጣም ነው የሚገርመው። እንግዲህ ትልቅ የስራ ዘርፍም ነው፣ ለእናንተም የስራ እድል ነው፣ ለአብዛኛው ለተጠቃሚም አማራጭ ምግብ ነው። እንግዲህ በጣም ደስ ብሎኛል። እመጣለሁ አንድ ቀን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።